ኤዱ ለአንቺ ነው እኮ። አማን ነው?
አለን። እንዴት ናችሁ? እንዴት ነህ?
አዎ አለን። እንግዲህ 2030 ተጀምሯል።
2030 ተጀምሯል። እንደተለመደው በቆንጆ ቆንጆ ፕሮግራሞቻችን አብረናችሁ ያለ ነው ዛሬ።
አዎ መተናል። ቁም ነገሩም መዝናኛውም ተዘጋጅቷል። 2030 እንደምታውቁት እድሜያቸው ከ20 እስከ 30 ድረስ ያሉ ወጣቶችን ትኩረት አድርጎ የሚዘጋጅ የወጣቶች ፕሮግራም ነው።
ትክክል። በነገራችን ላይ አሁን ያለነው በበዓላት ወቅት ነው። በዓል በዚህ ጋር ላይ ያሳለፍነው በዓል አለ። አሁን ደግሞ አዲስ ዓመት እየመጣ ነው። ለእሱ ዝግጅት እያደረግን ያለ
በመሀል ነው ያለነው። ሁለቱም እንዳይቀርብን ደመቅ ያለ ነገርም አለ፣ ቁም ነገሩም ደግሞ እንደተለመደው አለ። ብቻ እናንተ ከኛ ጋር ነው።
አብረናችሁ የምንቆየው ደግሞ እኔ ደን ዋክቶሌና ጌታውን አሰፋ ከመላው የ2030 ፕሮግራም አዘጋጆች ጋር በጋራ በመሆን ነው።
አብራችሁን ሁኑ።
ቆይ ምን ይሉት ፈሊጥ ነው ከመሬት ተነስቶ ባይሳካልኝስ ብሎ በራስ ላይ ማሟረት። የዚህን መፍትሄ ዶክተር ያሬድ ኢሳያስ በሳይንሳዊ መንገድ የስኬትን ጎዳና ቅልብጭ ባለ መንገድ አስቀምጦታል። Neuroscience ለሥራ ፈጠራ ቅጽ 1 እና ቅጽ 2 የ neuro አመራር ሳይንስ መጽሐፍትን በመተግበር ሐሳብዎን በተግባር ይኖሩ። መጽሐፎቹ በሁሉም የመጽሐፍ መደብሮች በሽያጭ ላይ ይገኛሉና ይኮምኩሟቸው።
2030ን እያያችሁ ነው የምትገኙት። ከዛሬዋ እንግዳችን ጋር ተመልሻለሁ። የዛሬዋ እንግዳችን በጣም ትወዷታላችሁ፣ ትዝናኑባታላችሁ። ምክንያቱም በ social media ዎች ላይ የተለያዩ የሚያዝናኑ ቪዲዮዎችን በመስራት ነው የምትታወቀው። በዚህም የዓመቱ ምርጥ TikToker ተብላ ተሸልማለች። በትምህርቷ ጎበዝ ናት። የተለያዩ ስራዎችን ሰርታ ራሷን ለመቻል የምትጥር፣ ብዙዎችን የምታስተምር ወጣት ናት። ሄርሜላ መድፉ እዚህ ናት። እንዴት ነው?
አለን አለን፣ እግዚአብሔር።
ሄርሜላ ነው ቤዚን ነው ባዚን ነው የሚያውቁት?
ብዙ ሰው የሚያውቀው ባዚን ነው።
ባዚ።
Because social media ላይ ያለው ባዚ በሚለው ሰው ነው።
አዎ፣ ሄርሜላ ስትይኝ እኔ ራሴ እንዴ ምንድን ነው አልኩኝ። ለምንድን ነው ባዚ ለምንድን ነው የተባልሽው?
ባዚ actually ባዚ አይደለም፣ ባዝግና ነው ሙሉ ስሙ።
ባዝግና።
ባዝግና ነው። አያቴ ናቸው ያወጡልኝ።
ባዝግና።
ግዕዝ ነው by the way።
ኦ፣ ደስ ይላል። Okay፣ እሺ።
አዎ፣ ባዝግና ማለት የማርያም ዝግን ወርቅ ማለት ነው።
ምን ማለት ነው?
እና በጣም ወደው ስሜ ነው።
አይ ነው።
ይሄንን አያቴ ናቸው ያወጡልኝ። ሄርሜላ የሚለውን ደግሞ አባቴ ነው ያወጣልኝ።
በጣም ደስ ይላል። ሁለቱንም እንጠቀማለን፣ ችግር የለውም። አማን ነው አይደል?
አለ፣ እግዚአብሔር ይመስገን።
ከ filter ውጪ ሰው መንገድ ላይ ሲያይሽ ያውቅሻል?
አዎ፣ ይደነግጣል። ግን ሰው የሆነ በ filter ኡ ነው የሚያቀኝ እና በቃ in person ራሱ በ filter ኡ ያለው ነው የሚመስለው እና
አሀ፣ አንድ አይነት ነሽ ነው የሚሉት።
ከዛ ሲያዩኝ ይደነግጣሉ። አሁን ቀን ላይ አንቺ በቃ በጣም ከለመላመዳቸው የተነሳ filter ኡ Yes፣ ባዚ ሲባል በቃ filter ኡ ነው የሚመጣላቸው እና ባዚን የሚጠብቋት እንደ filter ኡ ነው።
አውቀውሻል ነው። አዎ፣ comment እያየው ነበረ። በተለይ የቲክቶክ award ላይ ያው ራስሽ ነሽ ሄደሽ የተቀበልሽው።
Yes። ከእንደ filter ኡ ነው እንደ የመጣችው።
ይደብርሻል እንደዛ ሲሉሽ?
No፣ እንደውም ባዚ ውስጣቸው ሰርጻ ገብታለች ማለት ነው። I take it as a compliment እውነት ለመናገር።
ለዚህ confidence። አዎ፣ ምክንያቱም አንዳንድ ሰው ሊደብረው ይችላል። የምትጠቀሚው filter አንቺ ራሱ ስትነግሪኝ በቃ አውቄ ነው፣ ugly ነው የሚባለው አይደል?
Yes, it's በጣም dumb የሆነ filter ነው እና purposely ነው የተጠቀምኩት እኔም በምክንያት ነው የተጠቀምኩት ማለት አቅሙ እንዳለኝ አውቃለሁኝ። ሰው creativity እንዲያይልኝ እፈልጋለሁኝ። ግን የባዚን creativity ብቻ በቃ ባዚ ሲባል creativity ዋ ብቻ እንዲመጣ ነው የምፈልገው እና አሁን በመልኬ ወይ ደግሞ በሰውነቴ ምናምን እንድታወቅ አልፈልግም። Even ሰርተ ሰርተ አንዳንዴ እኮ አይ እሷማ እባክህ መልክ ስላላት ነው፣ እባክህ እሷ ሰውነት ስላላት ነው ይባላል። I don't want that። የምፈልገው በቃ ባዚ creative ስለሆነች ነው፣ መስራት ስለምችል ነው እዚህ ጋ የደረሰችው የሚለውን ነገር ማሳየት ስለፈለግኩኝ dumb የሚባለውን filter መረጥኩኝ።
እና እሱንም አሳየሽው እንጂ በደንብ።
Yes፣ አሳየኝ እና ሰውም ደግሞ ተቀባይነቱ በጣም በቃ expect አላደረኩም ነበር።
creativity ሽን።
እንደዚህ እንደ challenge ነበረ የወሰድኩት ለራስ። አንዳንዴ ከራስ ጋር እንትን የምትለው ነገር አለ አይደል?
ቪዲዮዎችሽ ጠቅላላ ደግሞ ልክ ስትጀምሪያት የምትያት ነገር አለች፣ እንደዚህ የምትይው ነገር እስቲ በያቸው።
Yes.
2030 መጥቻለሁ በያቸው እስኪ አሁን።
እዛ ጋር Hey guys፣ 2030 ተገኝቻለሁኝ ዛሬ።
እቺ በቃ ሁሌ የምትጀምሪያት ብለሽ ነው።
Yes፣ ይሄ tongue bite ነው የሚባለው። እንደዚህ ማለት ጥርስ መንከስ።
ምላስ መንከስ እና እሱን ስታይ ታስታውሰኛለህ። And so "Hi guys" ምናምን ካለ ባዚን ታስታውሳታለህ። So by any means
ራስሽ በቃ brand ሽን በደንብ ነው የሰራሽው። ደግሞ ከ filter ኡ ውጪ ሌሎችም ተሰጥኦች አሉሽ። ስትዘፍኚ አየሁኝ፣ acting ስትሰሪ አየሁኝ። ምንድን ነው ማትችይው?
ኧረ ተው ተው።
እውነት comment ያሉትን የነገርኩሽ። Comment ላይ አንቺ ምንድን ነው ማትችይው ይላሉ።
እስቲ እኔ ምን አውቃለሁ?
ማለት በጣም ይሄ acting ላይ፣ entertainment ላይ መሳተፍ ትፈልጊያለሽ?
አዎ፣ በተቻለ መጠን እንዴት ነው በቃ ሁሉንም አንድ አይደለም የምንኖረው፣ ያለን አንድ ህይወት ነው። So በተቻለ መጠን መሞከር ነው ሁሉንም ነገር። አትሞትም እኮ፣ ሁላችንም የመጀመሪያችን ነው። Keep trying። ሰው ሲወድልህ ደግሞ፣ አንተ ወደህ የምትሰራው ነገር ሰው ሲወድልህ ደግሞ it's ሌላ ታሪክ።
I know። እኔ አሁን በጣም የገረመኝ acting ስትሰሪ ፍጥነትሽ፣ አንደኛ አትሳሳቺም፣ እንዴት ሸመደደችው ይሄን ሁሉ ላለሁኝ። የምር ነው ግን አልተቆራረጠም ቪዲዮ?
አይ no፣ ወጥ ነው።
ወጥ ነው፣ ሸምድደሽው ነው?
አዎ።
እንግሊዝኛውንም የአማርኛዎቹ ነው?
Yes፣ አዎ።
አይከብድሽም?
I know, maybe experience ሲሆን ስትደጋግመው ትለምደዋለህ። I think ይሄ filter ኡ ከመምጣቱ በፊት የድሮ account ኤ ላይ እንደዚህ acting ኦች ምናምን እሰራ ነበረ እና I think በሱ ለመድኩት መሰለኝ። እና አንዴ audience አገኘው፣ አሁን ቪዲዮዎችን እያየሁኝ audience አገኘው፣ ሁለት ሶስቴ ደጋግሜ ያዋለሁኝ፣ concept ኡን ታገኘዋለህ ስለምንድን ነው ማውራት የፈለጉት። ከዛ ግን በቃ ስልክ አስቀምጠ መቅረጽ ነው። እንትን እኔ እንጃ flow ይመጣል።
አሁን ስታወሪ በጣም ቀላል አደረግሽው። በጣም ቀላል አደረግሽው እና ምን እንዳደፋፈረኝ ታውቂያለሽ? ሞክረው ሞክረው።
ሞክረው። Yes, ሞክረው፣ ሞክረው።
ሞክረው አለኝ። እስቲ እንሞክርሽ። ፈጣሪ ይርዳኝ። የ famous የሆነው የቻርሊ እሺ እንበለው።
አዎ።
ኮራ ልበል፣ ንጉስ አይደለሁ?
Yeah.
ቻርሊ, go.
No.
Go.
No.
ቻርሊ, please.
No, I won't.
Go. I command it.
I will stay. I command it.
Please go.
Is it because you think that I don't love you? I do, George. I love you. I love you so much that I will do anything. All you have to say is that you do not love me.
Please, I can't. Charlie, go. I can't.
I will go. I will go back to the Buckingham House and I will make do and fill my days and survive all on my own. I will do that. But first, you have to tell me that you do not love me. You have to say that I am utterly alone in this world.
Please. I can't, Charlie.
Do you love me?
Please. Go.
George, do you love me?
Please. I don't know where I am.
George! I will stay with you between the heavens and the earth. I will tell you where you are. Do you love me?
I love you. እሺ፣ አሪፍ ነው።
Is it good?
አይ በቃ "From the moment I saw you" ምናምን የሚለው ልቀጥለው ነበር፣ ግን ተው አትዋረድ አለኝ። ተው ድፈር ብለህ ነበር፣ አትዋረድ አለኝ። Wow! አሁን መቼ ነው ይሄን ያጠናሽው?
አዎ፣ አይ መሀል መሀል ላይ ብዙ የተሳሳትኩት ካለ obviously።
አዎ፣ ግን ይህን ራሱ ማምጣቱ በጣም አሪፍ ነገር ነው። Wow.
እወዳለሁኝ።
በትምህርትሽ ጎበዝ እንደሆንሽ ሰምቻለሁ። በማዕረግ ነው የተመረቀችው አሉኝ።
አዎ፣ በማዕረግ ነው የተመረቅኩት። ከእግዚአብሔር ጋር አሪፍ ነበር ውጤት፣ በማዕረግ ነበር የተመረቅኩት።
ከመጀመሪያውም ጀምሮ አሁን ከ10 ከ9ኛ ክፍል ጀምሮ ጥሩ grade የደረጃ ተማሪ እንደሆንሽ አውቃለሁኝ። ከዛ በፊት ግን ሌላ ልጅ ነበርኩ አልሽኝ።
Completely, yes.
በቃ በተለይ በልጅነቴ ብዙ ማስታወስ የማልፈልጋቸው trauma ዎች ሁሉ አሉ አልሽኝ። ምንድን ነው?
እንትን ነው ስልህ የግል ትምህርት ቤት ነው፣ ጫና አለው በጣም ስልህ አሁን usually ትምህርት ቤቶች ላይ በትምህርት ስትደክም ምናምን support ያደርጉሃል አስተማሪዎች አይደለ? እዛ ግን neglect ነበር የምትደረገው። More attention የሚሰጠው ይሄ academic እንትናቸው ላይ ጠንከር ያሉትን ጎበዝ፣ እንዴት ነው ጎበዝ የሚባሉት አይነት ተማሪዎቹን ነበር attention የሚሰጣቸው። እና በውጤት ደከም ካልክ በቃ neglect ትደረጋለህ እና በቃ ታምናለህ። በቃ አዎ እኔ አልችልም፣ በቃ ይሄንንማ አልችልም ብለህ ታምናለህ። በዛ ላይ ደግሞ እነሱ ሲጨመሩብህ ያስጠላል በጣም። እና የሆነ የማይሆን ቦታ ውስጥ ነበር ያለሁት። Confidence የለኝም፣ እፈራለሁ። በቃ ሰው ሲጠይቀኝ ይጨንቀኛል። አላ because አልችልም፣ ባዚ አትችልም የሚለውን ያመንኩት። ህፃን ስትሆን ደግሞ ይቀረጽብሃል፣ ውስጥ anything ይቀረጽብሃል እና yeah ብዙ ነገሮች አሉ።
ይከፋሽ ነበረ ማለት የምታስታውሺው ቀን አለ?
Of course አዎ።
1 ለ5 እንትን ነበረ፣ እንደዚህ እንደራጃለን። 1 ለ5 የሚባል አለ አይደለ? አንድ ተማሪ አለ፣ ግን ሌሎችን ይረዳል። እንደዛ maths ነበረ። ኡፍ God፣ ይህም definitely በደንብ ነው ማስታውሰው። እና ምሳ ሰዓት ላይ ነበርና ቁጭ ብለን እያጠናን ነበረ። ከዛ ልጅቷ ትጠይቃለች ልጆቹን። ከዛ ጨንቆኛል እውነት ለመናገር ስጠየቅ እፈራለሁ። Because ለምን ባዚ አትችልም ብዬ ነው በቃ ማምነው። ከዛ እየዞረች ጠየቀች ጠየቀችና እኔ ጋር ስትደርስ እሺ የ group ኣችን ሰነፍ አለች። When I tell you my heart dropped, yes. እና በቃ shatter አደረኩኝ ያኔ። I know I should not be emotional right now.
አይዞህ አይዞህ።
Come on, ባዚ.
አይዞሽ።
Yeah, እግዚአብሔር ብሎ እስከ ስድስተኛ ክፍል ድረስ ነበር እዛ የቆየ ነው። ከዛ ወጣን። ከዛ ትምህርት ቤት፣ come on ባዚ፣ sorry በጣም።
አይዞሽ አይዞህ፣ አልፏል።
Yeah, I did not mean to be emotional.
አይ, it's okay.
I know it's a stupid thing to be emotional.
No, pain ኡ ይገባኛል። በተማሪ መሀል እንደዚህ አይነት ነገር
የሆነ ትልቅ ሆኖ እኮ አይደለም ችግሩ፣ ግን ህፃን ነኝ። እንደዛ ስትባል ደግሞ ይከብዳል በጣም። ለዛ ነው።
አንዳንዴ እንደዚህ የሚያደርጉ መምህራን ሊኖሩ ይችላሉ። እነዛ ሰዎች ምናልባት እያሰቡ ያሉት እኮ አንቺን discourage ሲያደርጉሽ እልህ ይዞሽ ጎበዝ ትሆኛለሽ ብሎ ሊሆን ይችላል። ግን የሚያመጣውን effect ይሄው አንቺ ላይ እያየን ነው። እንደውም encourage ማድረግ ትችያለሽ ማለቱ ነው እንጂ ጥሩ በቃ አንቺ ሰነፍ መባል ይበልጥ ይሰብራል ማለት ነው።
እውነት ነው በጣም። Especially ልጅ ስትሆን ደግሞ እንዳልኩ ይቀረጻል ውስጥ፣ traumatize ነው የሚያደርገው። ከዛ ወጣን ከዛ ትምህርት ቤት። ከዛ እዛ ስገባ የተለያየ በቃ different environment ነው ያለው። ሁሉም ይተጋገዛል። እንደዚህ higher እንትን አካዳሚያቸው ላይ አሪፍ የሆነ performance ያላቸው ልጆች ይመጣሉ፣ ይረዱሃል። እኔ መጀመሪያ ላይ ሊቀልዱብኝ ነበር የመሰለኝ። Even መጡ ጓደኞች ነው ምናምን ሲሉን ጊዜ I was like, "What? Why? ለምን ነው እንደዚህ የምታደርገው?" ከዛ እንትናችን ዳይሬክተራችን ትመጣለች። ትመጣና check ታደርጋለች everything፣ እጅ ጽሁፍን check ታደርጋለች፣ performance ን check ታደርጋለች። ከዛ grade ህን ታያለች። ከዛ ካለህ ላይ ከጨመርክ mark ህን ደምራ መድረክ ላይ ታስነግርልሃለች። አሁን ሄርሜላ መድፎ የምትባለው ተማሪ እንደዚህ ያህል ውጫ እንትን አሁን ለምሳሌ ባለፈው 110 X ከሆነ የነበረብህ ከ1000 አሁን 90 X ብቻ ነው ያለባት ተብለ ይጨበጨበልሃል።
Progress ሽ በቃ በደንብ እውቅና ይሰጠዋል ማለት ነው።
Yes. በዚህ ያህል ደረጃ ጨምራለች ተብሎ ይነገርልሃል።
አንደኛ መውጣት አይጠበቅብሽም።
አይጠበቅብሽም።
ለውጥ ማምጣት ነው ከፍ ማለት።
በቃ ለውጥ ማምጣት ብቻ ነው የሚጠበቅብህ። Even grade ራሱ ስለ grade አታስቡ እንባላለን። ከዛ የዛኔ ስንተኛ ወጣሁ መሰለ? 19ኛ ወጣሁኝ። ከስንት ከ29 ተማሪ ነው ምናምን። When I tell you እንዴት ደስ እንዳለኝ you have no idea።
ከዛ በፊት ስንት
የድሮ ትምህርት ቤት እያለሁኝ ከኋላ አንደኛ፣ ከኋላ ሶስተኛ ነገር ነበር የምወጣው።
ከኋላ አንደኛ፣
ከዛ 19ኛ ማለት 10 ተማሪ ምናምን በልጫለሁኝ ማለት ነው። ለባዚ ይሄ ማለት I can do it ማለት ነው አልኩኝ። ከዛ በቃ completely እያደግኩ መጣሁኝ ማለት ነው።
9 ስገቢ አንደኛ፣ ምናምን እንደዛ።
አዎ፣ 9 ስገባ ሁለተኛ፣ ሶስተኛ።
ከዛ Accounting መጨረሻ ላይ ማዕረግ። በጣም ይሄ ትክክለኛውን አይነት የትምህርት environment ነው አሁን በአንቺ ውስጥ ያየሁት። ማለት ሰነፍ ተማሪ ሆኖ የሚወለድ የለም።
የለም።
አይደል?
አዎ።
በሌሎች እርዳታ፣ በ environment ኡ ላይ፣ በዙሪያው ላይ ባለው የሚያገኘውን ድጋፍ አይቶ ነው ከፍ የሚለው። ያ ነገር የሚገለው ከሆነ ይሞታል። ያ ነገር ደግሞ ተነስ የሚለው ከሆነ ደግሞ ይነሳል። ይሄ ለዚህ አንቺ ማሳያ ነሽ።
ዋናው environment ነው።
እንኳን ለዚህ ደረስሽ። እውነት በጣም አኩርተሽናል።
አመሰግናለሁ።
Social media manage ታደርጊያለሽ?
አዎ።
የሌሎች ተቋማትን ማለት ነው።
አዎ።
እንዴት ተለማመድሽው? ማለት ትምህርት አይፈልግም?
Actually እንትን ይላል፣ ይፈልጋል። እንደ አጋጣሚ graduate ላረግ አካባቢ ጊዜ ኮርስ አገኘሁኝ የ social media marketing ማለት ነው። እና እዛ ላይ social media management የሚል አለ። ከዛ ሲያስተምረን ሳየው ስሰራው የነበረውን ነበረ ሲነግረኝ የነበረው፣ what?
ኦንላይን ተማርሽው ማለት ነው?
አዎ፣ online course ወሰድኩበት። ከዛ በኋላ ወደ ቢዝነስ መቀየር እንደምችል አላቅም ነበረ። ከዛ ወደ ቢዝነስ ቀየርኩት ማለት ነው።
አሁን የሙሉ ጊዜ ስራሽ creative content እና social media manager።
Content create አዎ።
Social media manage ማድረግ ያበላል ማለት ነው።
እንዴ፣ ካወክበት ያበላል።
ያገሳል እንጂ።
እንዴ ትቀልዳለህ እንዴ?
ኧረ ተይ።
እውነት ያበላል። በስነ ስርዓት ግን ያበላል ስልህ ማወቅ አለብህ፣ እንዴት መስራት እንዳለብህ ማወቅ አለብህ። ዝም ብለህ ከገባህበት አይሆንም። ማለት social media ቅድም እንዳልኩ ከ platform ኦች ጋር ነው የምትሰራው። አሁን ለምሳሌ ለአንተ ከሆነ እየሰራሁ ያለው ለውጥ ማየት ትፈልጋለህ። እቃ ከሆነ እየሸጥክ ያለው እቃ እየተሸጠ ማየት ትፈልጋለህ። እንደዛ አይነት ከዛ እንደሱ እንዲመጣልህ ደግሞ አልጎሪዝሞቹን ማጥናት Understand ማድረግ አለብህ።
Understand ማድረግ አለብህ።
So you have to keep up every time እንጂ ዝም ብለህ ቁጭ ብለህ እንትን የምትለው አይነት ነገር አለም። Follow up ማድረግ አለብህ። ከ audience ጋር engage ማድረግ አለብህ። ዋናው በቃ customer ያለው ስልክህ ላይ ነው። So ከእነሱ ጋር brand name ህን ራሱ የምታስተካክለው፣ ልታወርደውም ልታነሳው የምትችለው social media ላይ ነው። So
ስለዚህ አሁን አንቺ የ social media management ማድረጌ ህይወቴን ቀይሮታል ማለት ትችያለሽ?
Completely in different እንዴት ነው፣ completely ነው የቀየረው። Content create ማድረግም social media manage ማድረግም completely ነው። Because የዛሬ ከ10 or ከ5 ዓመት በፊት ባዚ ትደርስበታለች ብዬ የማስበው እና አሁን ያለሁበት ቦታ አራምባና ቆቦ።
እንዴት?
I'm not saying ይሄ ሁላ በእኔ effort ነው እያልኩኝ አይደለም። Of course እግዚአብሔር አለ፣ ሁሉ ነገር የሚያደርገው እሱ ነው። አንተ የምታስበው ሌላ፣ እሱ የሚሰጥህ ሌላ። So እሄድበታለሁ ብዬ ያሰብኩት መንገድ እና እየሄድኩበት ያለሁት መንገድ it's completely different።
ይሄ ነገር ብሩ ይጠራ እንዴ? ማለት አነጋገርሽን ስሰማው የሆነ በቃ ሚሊዮነር ቢሊዮነር ነው። እኔ እወዳለሁ መስማት፣ ወጣት ቢሊዮነር ሲሆን ሚሊዮነር ሲሆን መስማት ደስ ይለኛል። ነኝ ወይስ አይደለሁም?
ኧረ ተው ተው፣ እዛ ጋማ አልደረስንም ገና። ሚሊዮነር ቢሊዮነር ላይማ ገና ነው።
ያው ይመጣል ይሄዳል ነው።
አዎ።
ይወጣል ይገባል ይወጣል።
እያለህበት ቢዝነሱ ላይ ስትሆን especially ደግሞ እንደዚህ የምትሯሯጥ አይነት ሲሆን እጅ ላይ ገንዘብ አይቀመጥም። ወዲያ ወዲያ invest ማድረግ አለብህ። ወዲያ ወዲያው ነው የሚወጣው። So
ግን በቃ ለአንቺ ራስሽን የምትችይበት፣ ቤተሰብሽን የምትረጂበት በቂ የሆነ ገቢ እንድታገኝ አድርጎሻል።
Definitely፣ እግዚአብሔር ይመስገን።
አሁን እንግዲህ ወጣት ሲባል ብዙ አይነት ህይወቶችን ያሳልፋል።
እውነት።
ከፍታ አለ፣ ዝቅታ አለ። መቼም እድሜ አልጠይቅሽም፣ ልብሽ እየመታ ነው።
ችግር የለም፣ ጠይቀኝ።
ልጠይቅሽ?
አይደል? አዎ።
ኡፍ፣ ኡፍ፣ ገላጊ።
አትደንግጥ፣ አትጨነቅ።
ስንት ዓመትሽ ነው?
አሁን 24 ዓመት፣ የካቲት ላይ 24 ዓመት ነው።
24 ዓመት። ስለዚህ አሁን አንድ ወጣት ሊያሳልፍ የሚገባውን ብዙ ነገር አሳልፈሻል ማለት ነው።
አዎ፣ ከእግዚአብሔር ጋር አይቼዋለሁኝ። ገና ይቀራል ብዙ ጉድ፣ ግን አይቼዋለሁኝ ማለት I don't know, maybe አይቼዋለሁኝ ብዬ አስባለሁ።
እሺ እንግዲህ እድሜ ካደፋፈርሽኝ ወደ ሌላኛው ድፍረት ልገባ ነው።
እሺ።
ፍቅር።
ኦ እሺ።
ምንድን ነው የፍቅር ህይወትሽ አንቺ እንደ ወጣት?
ፍቅር
ምንድን ነው ፊትሽ ላይ የማየው? ምንድን ነው ፊትሽ ላይ የማየው?
ፍቅር እንኳን ትንሽ ለእኔ ከባድ ነገር ነው።
Oh.
Yeah.
Why?
Do I have to say it?
የማትፈልጊ ከሆነ ችግር የለውም፣ ማቆም እንችላለን።
ፍቅር ሲባል ለእኔ እንዴት መሰለ፣ ትጠይቀኛለህ ብዬ አላሰብኩም ነበረ። ተጎድተህ የምታውቅ ከሆነ፣ especially ሰው ወደህ ይህ የወደድከው ሰው ሲጎዳ I'm gonna need a napkin.
ችግር የለውም፣ ተረጋጊ። መናገር የማትፈልጊው ከሆነ መተው እንችላለን። ሶፍት አቀብለን ሶፍት።
Honestly ትጠይቀኛለህ ብዬ አላሰብኩም ነበረ።
ማለት እንደ ወጣት አዎ፣ ካልፈለግሽ መቅረት ይችላል።
አልተነጋገርንበትም።
ባዚ ያው የማትፈልጊው ጥያቄ አለ ወይ ብዬ ጠየቅኩሽ የነበረው ለዛ ነበረ።
Yes፣ ግን I didn't know። ስለዚህ ስላላወራን
ሰው አትፈልጊውም፣ ማቆም እንችላለን።
ማለት መንገር ነበረብህ። At least just ብትነግረኝ አሪፍ ነበረ ነው፣ እዘጋጅበት ነበረ ቢያንስ።
ምንድን ነው ማለት እኔ ምንም የማውቀው ነገር የለም እኮ፣ እንደ ወጣት ቀለል ያለ ጨዋታ መፍጠሬ ነበረ።
Yeah፣ ግን ይሄ ለእኔ ቀላል ቀላል አይደለም እና
አላውቀውማ።
ተነጋግረን ነበር አይደለም?
እ?
ተደዋውለናል።
አዎ፣ ግን ይሄ ቀላል የሆነ ወጣት በቃ ችግር የለም። It's okay.
No, አይ።
It's okay። በጣም ይቅርታ። I'm sorry እውነት።
No, አይ።
I'm sorry, please, I'm sorry። አይዞሽ አይዞሽ።
ተጎድተህ የምታውቅ ከሆነ it's በጣም ከባድ ጥያቄ ነው። ሰው ደግሞ አምነኸው ህይወቴን እንካ ብለህ ሰጥተው ሲሆን ደግሞ ይከብዳል። ሰው ልጅ ትንሽ አየር ልውሰድ።
እሺ፣ ምንም አታውሪኝ። እሺ፣ ጥያቄውን ትተነዋል። ምንም አንነጋገርም።
I need to calm down ትንሽ።
Of course, of course። ነይ ነይ ውጪ። አይዞሽ።
ውሃ አለ?
ውሃ አለ። አዎ፣ ክፈትላት በሩን። Oh my God። አይዞሽ አይዞሽ። ውሃ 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 ውሃ። አይዞሽ ውሃ። እንዴ ምንድን ነው? ቆይ ቆይ፣ sorry, sorry, sorry። እንዴ ሶፍት ስጠኝ። ይሄ prank ምናምን የምትለው ነገር አይደለም። ከሆነ ከኔ ጋር ነው የምትጣለው። ደህና ነሽ? አይዞሽ። ውጪ ነይ ነይ።
Sorry, I'm sorry. ይቅርታ አድርግልኝ በእናትህ።
መቼም ይቅር።
So sorry, I'm so sorry. It's acting. እሺ ምላ ይሄን ያህል ካሳመንኩ አሪፍ ነበር acting።
ኧረ በእናትሽ እንዴ አሪፍ ነው አይገልጸውም እንጂ ማርያምን እስካሁን እኮ denial ውስጥ ነኝ እኔ። No ይሄ ተመልሳ ስለ ፍቅር ህይወቷ ትነግረኝ። ይኸውልሽ እኔ ማለት ነው ነገረኝ ጠርቶ የፍቅር ህይወቷ በጣም ሀሪፍ ነው ያስተምራልና ጠይቃት አለኝ።
ፍቅር ህይወት የሚባል ነገር የለኝም።
ከዛ ነው መጀመሪያ ሄጄ እንድጠይቅሽ የማትፈልጊው ጥያቄ አለ ወይ ብዬ መጠየቅ አለብኝ አልኩት። ሰው አልኩሽ ማለት ነው መጥቼ።
ልንገረው አልንገረው እያልኩኝ ነበረ።
Acting acting ሌላ another level።
አመሰግናለሁ።
Wow እንባው እንዴት ነው የመጣልሽ?
Character ኡ ስትገባ አሁን ይመጣላልሽ። You have to believe። መጀመሪያ ስትጠይቀኝ ጸጥ አልኩኝ አይደለ? የሆነ moment ነገር ወሰድኩኝ።
እሺ እንባሽን እያመጣሽ ነበር።
Yes፣ የተጎዳች ሴት ነች። So እንደዚህ አይነት ነገር መጠየቅ አትፈልግም። ካሜራ ተደቅኖባታል እና interview የተደረገች ነው ስለዛ ስለሰበራት ሰው እና ድንገት ነው የተጠየቀችው። ምንድን ነው የምታደርገው? ባዚ
እውነት አዲስ actor star አግኝተናል። በቃ star አግኝተናል። በእውነት በጣም ነው ደስ የሚለው። ባዚ ዛሬ ከኔ ጋር ስለነበርሽ ከ2030 ላይ ስለመጣሽ አሪፍ ቆይታ አድርገናል። አንቺ ሰዎችን ከማሳቁ ከማዝናናቱ ባለፈ ከጀርባ ያለው የጥንካሬሽ በጣም ብዙዎቹ ወጣቶችን እንደሚያጠነክር ስለማምን ነው ስለምናምን ነው እዚህ የመጣሽው። በትምህርት ላይ ያለሽ ነገር፣ acting ላይ ያለሽ ነገር፣ የምትሰሪውን ነገር አውቀሽ ወደ ገቢ ለመቀየር የምታደርጊው ጥረት በጣም ደስ የሚል ነገር ነው። ብዙ ወጣቶች ከአንቺ ይህንን መውሰድ ይችላሉ።
ከምንም በፊት እግዚአብሔር ይመስገን፣ because እሱ ነው እዚህ ላይ ያደረሰኝ። ባዚ እንዳልኩ እኔ ያሰብኩት ሌላ ነው፣ እግዚአብሔር የሰጠኝ ደግሞ ሌላ ነው እና ይዤውም እንድቀጥልበት ስለረዳኝ ክብር ምስጋና ለእርሱ ይሁንልኝ። እግዚአብሔር ያክብርልኝ። አመሰግናለሁ አክብራችሁ ስለጠራችሁኝ 2030። ኢቢኤስ በጣም ወደው ቻናል ነው።
አመሰግናለሁ።
እዚህ ላይ ተከብሮ መምጣት ደግሞ it's ሌላ ታሪክ። So እናንተን አመሰግናለሁኝ። ቀጣይ ቤተሰቦቼ ነው obviously they are my number one fans by the way። አንደኛ አድናቂዎቼ እነሱ ናቸው። ምንም ነገር post ሳደርግ አሳይቻቸው ነው ለእነሱ። እና ከምትወደውን ነገር ቤተሰብ ይሄን የምትለው የምትወደው ሰው support ሲያደርግህ ደግሞ it's በጣም crazy እና እግዚአብሔር ያክብርልኝ፣ እናንተም ሺህ ዓመት ኑሩልኝ ማለት እፈልጋለኝ። ቀጣይ ደግሞ አድናቂዎቼ ከምንም በላይ support የሚያደርጉኝ እነሱ ናቸው። Imagine በዚህ filter መተህ ለመሰደብ አሁን social media ላይ ለመሰደብ blame ለመደረግ በጣም ቅርብ ነገር ነው። ጭራሽ filter ተሰጥቶ ደግሞ it's ሌላ ታሪክ። እኔ ጋ ግን እንደዚህ አይነት audience አይደለም የሚገጠመኝ። Support የሚያደርገኝ ሰው ነው። Just filter ኡን ሳይሆን creativity ነው የሚያይልኝ ሰው። So ያሰብኩትን ነገር ስለሰጡኝ አመሰግናለሁ። የኢትዮጵያ ሕዝብ እግዚአብሔር ያክብርልኝ ማለት እፈልጋለሁኝ።
ከ prank ኡ በኋላ ባወራሽ ቁጥር ልቤ እየመታ ነው ያለው። ካሁን ካሁን አስደበርኳት እንደ እያልኩኝ ማለት ነው። Anyway በጣም ደስ የሚል ቆይታ ነበረ። ግን አንቺ እዚህ ከመጣሽ መቼም በ filter ነው በደንብ የምትታወቂው። Filter ኡ በቃ ከአንቺ ጋር የተሰፋ ነው የሚመስለው። እና አንድ game ነበረ ያየነው፣ challenge ነገር ነው ቲክቶክ ላይ። ለምን ከቲክቶከሯ ባዚ ጋር ያንን የ filter challenge፣ እኔም በ filter ራሴን አይቼው አላውቅም ብዙና አይተነው እንሳቅ እስቲ ብለን አሰብን። ዳይሬክተሮቻችን አዘጋጅተዋል። እንግባ።
ደስ ይለኛል።
በቃ ወደ game ኡ። መተናል ከ game ኡ ጋር። ደህና ነክ? ቁመት ወይኔ ቁመት ተበላው።
ረዥም ነኝ።
ለማንኛውም አሁን ወደ game ነው የምንሄደው። እዚህ ስልክ አለ፣ ውሃ አለ። ምንድነው መሰለሽ ህጉ፣ በአፋችን ውሃ እንይዛለን። ከዛ በኋላ filter ይቀይራል። ዞረን እንጠብቅና ስንዞር filter ኡን አይተን ቀድሞ የሳቀ ይሸነፋል። ላለመሳቅ ነው፣ ውሃውን ላለመጥፋትና ላለመሳቅ ነው።
ቀድሞ አለመሳቅ።
በደንብ ጠጪ። እሺ፣ አሁን ሁለታችንም ውጠነዋል። ፈጣሪ ይመስገን። አንቺ ግን እየሳቅሽ ነው።
ላለመስማት ሞክሬያለሁ በጣም።
ግማሽ ውጫለሁ፣ ግማሽ ውጫለሁ።
አይቻልም። ይኸው ተፍቷል።
ወይኔ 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 ወይኔ፣ መላጣው አልቻልኩትም።
አጎቴ ነው የምትመስለው ታውቃለህ? I swear. I love it. I love it. ደግሞ በጣም accurate, right?
በጣም አልተቻልኩም። እኔ ግን በጣም ነው የሚያስቀው። በነገራችን አጎቴን ነው የምትመስለው ነው ያልሽኝ?
ለዛ እኮ ነው ሳቅኩት። እግዚአብሔር I swear to God.
ራሱን ያየሽ መሰለኝ።
እግዚአብሔር እንዴት እንደደነገጥኩኝ።
በጣም ነው ደስ የሚለው። እሺ፣ እንደ አጠቃላይ ማን ነው አሸናፊ? እኩል ነው?
Yes.
እንዴ፣ እኔ ግማሽ ግማሽ እኮ ነው የተፋሁት።
እንዴ እኔ
ስተፋ ራሱ እየዋጥኩ ነው። ግን ደስ ይል ነበር አይደል?
በጣም በጣም።
ጥሩ ቆይታ ነው ያደረግነው አይደል ዛሬ?
Yes፣ በጣም በጣም።
አንቺ filter ኡን እያየሽ ነው እንዴ የምታወሪው?
ስልኩ እያየሁ ነው ያለሁት፣ እዛ ጋር ነው።
እዛ ነው ማየት ያለብሽ። አዎ፣ ዛሬ ሄርሜላ መድፉ።
ሄርሜላ መድፉ።
አዎ፣ ሄርሜላ መድፉ ወይም ባዚ ባዝግና ከኛ ጋር ነበረች። አሪፍ ጊዜ አሳልፈናል። ደስ ይል ነበር አይደል?
አዎ፣ በጣም በጣም ደስ የሚል ጊዜ ነበር።
እንግዲህ አሪፍ ጊዜ እንዳሳለፋችሁ፣ እንደተዝናናችሁበት፣ ቁም ነገሩንም እንዳገኛችሁ ተስፋ እናደርጋለን። አሁን ወደ ሌሎች የ2030 ፕሮግራም ዝግጅቶች ነው የምናልፈው። ከኛ ጋር ሁኑ። ባዚ።